ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? ስንቶቻችን ነን ተልባን መመገብ የሰውነት ክብደት መቀነስ እንደሚያስችል የምናውቀው? በዚህ ዝግጅት ተልባ በውስጡ ምን አይነት ንጥረ ነገሮችን ይዟል፣ እንዴት ተልባን በመመገብ ክብደትን መቀነስ ይቻላል፣ ምን አይነት ሰዎች መውሰድ የለባቸውም እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁን ቆዩ። ተልባን መመገብ የክብደት መቀነስ ያስከትላል ወይም ደግሞ ክብደት ያለባቸው ሰዎች ተልባን ተመግበው ክብደታቸውን መቀነስ ይችላሉ። ተልባ በውስጡ ብዙ የጤና ጥቅም የሚያስገኙ ንጥረ ነገሮችን ይይዛል። እንዲሁም ብዙ የጤና ጥቅሞችን ያስገኛል። በነገራችን ላይ ተልባ በውስጡ omega 3 fatty acid፣ ፋይበሮችን እንዲሁም ደግሞ lignan የሚባሉትን የንጥረ ነገሮችን አይነት በውስጡ ይዟል። እነዚህ ታዲያ በሰውነታችን ውስጥ የሚካሄደውን የምግብ የመፈጨት ስርዓት በማፋጠን ወይም ደግሞ በማቀላጠፍ ይታወቃሉ። እንዲሁም ደግሞ ለተለያዩ የልብ ህመሞች የመጋለጥ እድልን ይቀንሳል። ተኛው አይነት የስኳር ህመም የመጋለጥን እድል ይቀንሳሉ። እንዲሁም ለተለያዩ አይነት የካንሰር ህመሞች የመጋለጥ እድላችንን እንዲሁ ይቀንሳሉ። በተጨማሪም እነዚህን በሽታዎች ከመከላከል ባሻገር የክብደት ለውጥ ለማምጣት ወይም ደግሞ ክብደታቸውን ለመቀነስ የሚፈልጉ ሰዎች ተልባን መመገብ ይችላሉ። ስለዚህም ክብደታቸውን መቀነስ የሚፈልጉ ሰዎች ተልባን በመመገብ metabolism ኣቸውን ወይም ደግሞ አንድ ምግብ ከተመገቡ በኋላ ሰውነታቸው ወደ energy የሚቀይርበትን መንገድ በማፋጠን የሰውነታቸው ክብደት እንዲቀንስ ወይም ደግሞ ብዙ ኪሎችን መቀነስ እንዲችሉ ማድረግ ይችላሉ። ነገር ግን እነዚህን ሁሉ ጥቅሞች ለማግኘት ጤናማ ወይም ደግሞ ትክክለኛ በሆነ መንገድ ተልባን መመገብ ይኖርብናል ማለት ነው። አሁኑ ተልባ በውስጡ ምን አይነት የጤና ጥቅም የሚያስገኙ nutrient ወይም ደግሞ ጠቃሚ ነገሮችን ይይዛል እናያለን። ተልባ በውስጡ high quality amino acid ይይዛል። እነዚህ amino acid የምንላቸው ፕሮቲኖች የተሰሩበት ቅንጣቶች ናቸው። እንዲሁም ደግሞ የተለያዩ ሚኔራሎችን ይይዛል። እንደ thiamine የምንላቸው፣ copper፣ ማግኒዥየም፣ ፎስፈረስ የምንላቸው ሚኔራሎች በጣም ለሰውነታችን ጠቀሜታ አላቸው። ተልባ እንዴት ክብደትን ወይም ደግሞ ኪሎን ሊያስቀንስ ይችላል? በነገራችን ላይ አንድ ኪሎን ለመቀነስ የሚፈልግ ሰው ጥሩ የሆነ የፕሮቲን source ወይም ደግሞ ጥሩ የሆነ የፕሮቲን አይነት ምግብን መመገብ ይኖርበታል። ከነዚህ ውስጥ ታዲያ የመጀመሪያው ተልባ ነው። በነገራችን ላይ 100 ግራም ተልባ በውስጡ 18 ግራም የሚሆን የፕሮቲን መጠን ይይዛል። እነዚህ ለሰውነታችን በጣም አስፈላጊ የምንላቸው ተለቅ ያሉ ወይም ደግሞ macronutrient የምንላቸው ጠቃሚ የሆኑ nutrient ወይም ደግሞ አስፈላጊ የጤና ግብአቶች ናቸው። እነዚህ ፕሮቲኖች ታዲያ የሰውነታችንን ሴሎችን ለመጠገን እንዲሁም ደግሞ ጡንቻን ለመስራት ወይም ደግሞ ጡንቻን ለማበጀት ይሆናሉ። ተልባ በውስጡ በተጨማሪ ፋይበር ይይዛል። እነዚህ ፋይበሮች ታዲያ የምግብ ፍላጎትን ይቀንሳሉ። እንዲሁም ደግሞ ሌሎች ተጨማሪ ምግብን ወይም ደግሞ ተጨማሪ ካሎሪን እንዳንበላ ያደርጉናል። ስለዚህ በቀላሉ ክብደትን መቀነስ እንችላለን ማለት ነው። ብዙ ጥናቶች በዚህ ዙሪያ ተሰርተዋል። ለምሳሌ አንድ የሾርባ ማንኪያ የተልባ ዱቄት ወይም ደግሞ የተፈጨ የተልባ ዱቄት የምግባቸው ውስጥ ወይም ደግሞ የምግብ ይዘታቸው ላይ በተጨማሪ በትነው ወይም ደግሞ ቀላቅለው የሚመገቡ ሰዎች ክብደታቸውን ቀንሰው ተገኝተዋል። ተልባ ሌሎች የጤና ጥቅሞችም አሉት። በውስጡ omega 3 fatty acid ን ይዟል። እነዚህ fatty acid ኦች ታዲያ የልብንን ጤና በጣም ይጠብቃሉ። እንዲሁም መጥፎ የምንለውን የኮሌስትሮል አይነት ያወርዳሉ ወይም ደግሞ ይቀንሳሉ። በተለይ ደግሞ የደም ግፊት ያለባቸው ሰዎች ይህንን ተልባ መጠቀም ይኖርባቸዋል። ምክንያቱም የደም ግፊታቸው ይቀንሳል። እንዲሁም ለሌሎች የጤና ችግሮች ለምሳሌ እንደ ካንሰር ያሉ እንዲሁም ደግሞ ብግነት ወይም ደግሞ inflammation የምንላቸውን ነገሮችን በማስቀረት ተልባ ይታወቃል። ስለዚህ እንዴት ተልባን መጠቀም እንችላለን? ወይም ደግሞ እንዴት በትክክለኛው መንገድ ተልባን ማዘጋጀት ይቻላል? አዘገጃጀቱ አንድ የብርጭቆ ውሃ እናዘጋጃለን። እዛ ውስጥ የተፈጨ የተልባ ዱቄት አንድ የሾርባ ማንኪያ እናደርጋለን። እንዲሁም አንድ የሾርባ ማንኪያ የተጨመቀ ሎሚ። ስለዚህ እንደዚህ አድርገን ካዘጋጀን በኋላ አንድ ብርጭቆ ውሃን ከአንድ የሾርባ ማንኪያ የተፈጨ የተልባ ዱቄት ጋር በመቀላቀል ለ2 እስከ 3 ደቂቃ ያህል እናፈላለን። ከፈላ በኋላ እቃ ውስጥ እንገለብጠዋለን። እዛ የገለበጥነው እቃ ውስጥ ወይም ደግሞ ብርጭቋችን ውስጥ አድርገን አንድ የሾርባ ማንኪያውን የሎሚ ጭማቂ እንጨምርበታለን። መጠጣት እንችላለን ማለት ነው። ሌላው ከተልባ አጠቃቀም ጋር በተያያዘ ምን አይነት ሰዎች ወይም ደግሞ ምን አይነት የጤና ችግር ያለባቸው ሰዎች ተልባን መጠቀም የለባቸውም? ለምሳሌ የደም ግፊታቸው በጣም ዝቅ ያለ ሰዎች፣ እንዲሁም የስኳር መጠናቸው በጣም ዝቅ ያለ ሰዎች፣ የሆድ ድርቀት ወይም ደግሞ ተቅማጥ ያለባቸው ሰዎች፣ እንዲሁም ደግሞ የተለያዩ የሆርሞን ችግሮች፣ እንዲሁም ደግሞ በተለያየ ምክንያት የመድማት ችግር ያለባቸው ሰዎች ወይም ደግሞ የመድማት ችግር እንዳለባቸው በሐኪም ተነግሯቸው እንዳይደሙ ወይም ደግሞ ሐኪም መድኃኒት አዞላቸው መድኃኒት እየወሰዱ ያሉ ሰዎች ይህንን የተልባ ውህድ ከመውሰዳቸው በፊት ሐኪምን ቢያማክሩ በጣም ተመራጭ ነው። የዛሬውን ዝግጅቴ እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮችን ስጭን መመልከት ትችላላችሁ። የዛሬውን ዝግጅቴን እዚህ ላይ ያበቃው። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።